ሰላም ውድ የሚ Recipe channel ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤላችሁ የመጣሁት ሌላ አዲስ ዘዴ ያገኘሁትን እንቁላል በቀላሉ እንዲላጥ የሚረዳንን ዘዴ ይሆናል። በጣም ትወዱታላችሁ። እስከ መጨረሻ ድረስ አብራችሁኝ ቆዩ። እንደምታዩት እዚህ ጋር የምቀቅለውን እንቁላል አዘጋጅቻለሁ። ፍሪጅ ውስጥ ስለሚቀመጥ እንቁላል እዚህ ሀገር ምን ታደርጉታላችሁ? ከ15 እስከ 20 ደቂቃ ቢያንስ ቢያንስ ውጭ አቆዩት ከመቀቀላችሁ በፊት። እኔ እዚህ ጋር ያደረግኩት ምንድን ነው፣ የፈላ ውሃ ነው ካናቱ የጨመርኩት ማለት ነው። እንደዛ ነው እኔ ያደረግኩት ዛሬ። ከዛ ምንድን ነው የጨመርኩት? አንድ የሻይ ማንኪያ የሚሆን baking soda፣ እዚህ ጋር baking soda ነው ያልኩት እና እንዳትሳሳቱ። ከላይ የፈላ ውሃ ስጨምርበት እኔ በቀጥታ እንቁላሉ ላይ ስለሆነ ያደረግኩት አንዷ እንቁላል እንደ መፈንዳት ብላለች በትንሹ ማለት ነው። ምክንያቱም እንቁላሉ ላይ በቀጥታ ነበር ውሃውን ያደረግኩት፣ ከጎን ማድረግ ነበረብኝ። ሁሌም ይሄን ዘዴ እጠቀመዋለሁ። እውነት ለመናገር የተጠቀምኩት baking soda እዚህ ጋር ያሳየኋችሁን brand ነው። የትኛውንም አይነት baking soda መጠቀም ትችላላችሁ። Baking soda እንደምታውቁት ለብዙ ነገር ይጠቅማል። የማይጠቅመው ነገር የለም ማለት ይቻላል። ያው ለዳቦ ምናምን፣ ኬክ ምናምን ስንጋግርም ያው ለብዙ ነገር ነው የሚጠቀሙት እዚህ ሀገር baking soda። እዛ ጋ ያው እንቁላሉን እየቀቀልኩ ነው። እኔም በፈላ ውሃ ስለቀቀልኩት ከ8 እስከ 10 ደቂቃ ለሚሆን ጊዜ ነው ማፈላው ውሃውን አንድ ላይ ማለት ነው ከእንቁላሉ ጋር። ከዛ በኋላ አውጠዋለሁ። እዚህ ጋር እንደምታዩት በጎድጓዳ ሳህን ውስጥ ice በረዶ ካረኩ በኋላ ከዛ በበረዶ ላይ ቀዝቃዛ ውሃ አረኩበት። ከዛ ምንድን ነው ማድረገው? የተቀቀለውን እንቁላል በቀጥታ ወደ ቀዘቀዘው በረዶ ውሃ ውስጥ እጨምራለሁ ማለት ነው። ከዛ ከ10 እስከ 15 ደቂቃ ለሚሆን ጊዜ እዚህ የቀዘቀዘው የበረዶ ውሃ ውስጥ እንቁላሉን እናቆየዋለን። እሱ ያው ቅርፊቱ ጥንክር እንዲልና በቀላሉ ከእንቁላሉ ላይ እንዲላቀቅ ይረዳናል። እና baking soda ውም የሚረዳን ያው በቀላሉ ቅርፊቱ ከእንቁላሉ እንዲላቀቅ ይረዳናል ማለት ነው። ከዚህ በፊት በሶስት አይነት መንገድ ይመስለኛል ይዤላችሁ የመጣሁት የእንቁላል አላላጥ አለ። ይሄ አራተኛው መንገድ ነው ማለት ነው። ያወቅኩት ያው ከ YouTube ላይ አይቼ ነው። ብዙ የውጭ ሀገር ዜጎች ሰርተውታል በ baking soda እና በቃ ላጥ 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 ነው የሚለው፣ በጣም ቀላል ነው። እና እኔ የሚያወቅኩትን ለእናንተ ላካፍላችሁ ነው የመጣሁት። ደግሞ እንደዚህ ምን ያደርጋሉ? ልክ counter ኡ ላይ እንቁላሉን ዳጥ የሆነ በቃ ሲያሽከረክሩት ያው ቅርፊቱ የተሰባበረ ይሄዳል። በጣም አትጫኑትም። እዚህ ጋር እንደዚህ በክቡ እንደዚህ ስትሉት እንቁላሉ ራሱ ቅርፊቱ ሲሰባበር ይሰማችኋል። በጣም ግን ከተጫናችሁት እንቁላሉ ሊቆራረስ ይችላል ማለት ነው። በስሱ ተጭናችሁ እንደዚህ roll እያደረጋችሁ counter ላይ መላጥም ይቻላል። አያችሁት አይደል እንዴት ውልቅ እንደሚል? በቀላሉ፣ በቃ በጣም በቀላሉ ነው እንደዚህ የሚላጥላችሁ። ግን እዚህ ጋር አንድ ማወቅ ያለባችሁ ነገር እኔ ካነበብኩት ውስጥ ማለት ነው፣ እንቁላል fresh ካልሆነ፣ ብዙ ጊዜ የቆየ ከሆነ ለመላጥ በጣም ያስቸግራል ይላል። ያው ካነበብኩት ውስጥ ነው ይሄ የምነግራችሁ። ስለዚህ ይህንንም ታሳቢ አድርጉ። ግን እዚህ ሀገር ያው እንቁላሉም ያው fresh ነው፣ ሁሉ ነገር ያው እንደምታውቁት ነው። ቶሎ ቶሎ ነው የሚቀርበው። ትኩስ ትኩሱን ነው ማለት ይቻላል። ስለዚህ እንቁላሉ ሲጀመር አብዛኛው ጊዜ ለመላጥ አያስቸግርም። እዚህ ጋር counter ኤን በደንብ አድርጌ አጸዳለሁ። እንቁላል ያው እየላጥኩበት ስለነበረ በ spray በምን ጸዳ ጸዳ አደርገዋለሁ። እና ከዛ ምንድነው ማድረገው? እንቁላሉን አጥቤ ደግሞ እንዴት ጥርት ያለ የአላላጥ ዘዴ እንደሆነ አሳያችኋለሁ። ስታዩት ራሱ መናገር ይቻላል። እጄ ላይ ራሱ ስልጠው ቶሎ ቶሎ ላጥ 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 ውልቅ ነው የሚለው። እውነት ለመናገር ምንም አያስቸግርም።
እና በረዶ ውስጥ ማድረጋችሁ ቅዝቅዝ ማለቱን አትርሱ። ከ10 እስከ 15 ደቂቃ ያህል ጊዜ ድረስ እሱ ከፍተኛ አስተዋጽኦ ያደርጋል እንቁላሉ ቶሎ እንዲላጥልን። እና በዛሬ ደግሞ ያው እንዳያችሁት በ baking soda እኔ ሞክሬ የወደድኩትን አይነት የእንቁላል አላላጥ ነው ይዤላችሁ የመጣሁት። ለእናንተም በጣም ይጠቅማችኋል። እኔን ስለጠቀመኝ ነው። ደግሞ አሁን ያው በዓል አይደለም፣ ወቅታዊ ነገር ነው። ስለዚህ የግድ ያስፈልጋል ማለት ነው። እንደምታዩት ጥርት ያለ ሲያምር ራሱ ሲያዩት እንደዚህ አይነት የእንቁላል አላላጥ ነው። በጣም ወድጀዋለሁ። እናንተም ትጠቀሙበታላችሁ። ይህን ቪዲዮ አይታችሁ በጣም እንደምትጠቀሙበት አውቃለሁ። ግን like በማድረግ ደግሞ ማበረታታት ያው ምንም አይከፈልበትም አይደለም። አይታችሁ ስራችንን ወዳችሁ የኔም ብቻ ሳይሆን ብዙ እህትና ወንድሞች ያሉ አሁን እንደዚህ በአበሻ ደረጃ ማለት ነው ብዙ አሉ። ግን አሁን ለምሳሌ like በማድረግ ብታበረታቷቸው እኔንም ጨምሮ ማለት ነው እና ለመስራትም ይነሳሳሉ። እንደገና ደግሞ ከእያንዳንዱ ሰው እውነቴን ነው የምላችሁ ብዙ እውቀት ታገኛላችሁ። Even ምንም አያውቅም ከምትሉ ሰው የሆነ ወቅት ላይ የሆነ እናንተ የማታውቁት ነገር ትልቅ እውቀት ታገኛላችሁ። ስለዚህ ማበረታታቸው ጥሩ ነው ብዬ አስባለሁ። እንደገና ደግሞ ያው ምንም አይከፈልበትም አይደለ like ለማድረግ እና እንደዛ ነው ብዬ ነው ማስበው። እኔ የእናንተን አስተያየት አላቅም። ያው ግዴታ አይደለም፣ የፈለገ ነው like የሚያደርገው፣ ያልፈለገ ደግሞ ያው አለማድረግ ይችላል። ያው ይሄ ግዴታ አይደለም። ስለዚህ ስራዬን አይታችሁ ከወደዳችሁ ግን like ማድረጋችሁን እንዳትረሱ እላለሁ። ስለተከታተላችሁ እጅግ በጣም አመሰግናለሁ። ዛሬ ደግሞ ለቻናሌ አዲስ የሆናችሁ subscribe በማድረግ የደውሉን ምልክት በመጫን all የሚለውን በማጥቆር ቤተሰባችንን ተቀላቀሉ እላለሁ። ሁሌም የምሰራቸው ጠቃሚ የሆኑ ቪዲዮዎች እንዳያመልጣችሁ subscribe ማድረግ እና የደውሉን ምልክት መጫን ከዛ all የሚለውን ማጥቆር ይመረጣል። ስለዚህ በቃ በሌላ ስራ ደግሞ ሌላ ጊዜ እስከምንገናኝ ድረስ ደህና ሁኑ።